በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ብሩኬና ሀይሚዬ የመጨረሻቸው ቪዲዮ ሆኗል። ብሩኬ ታሁን በላይ ሀይሚ ጋር ቪዲዮ መስራት አንፈልግም፣ የመጨረሻችን ቪዲዮ ነው። ታሁን በላይ ሀይሚዬ ጋር ቪዲዮ መስራት አልፈልግም፣ የራሴን ህይወት ማምራት እፈልጋለሁ፣ የራሴ ህይወት ማየት እፈልጋለሁ ብሎ ሀይሚዬን እንግዲህ ታሁን በላይ የኔና የአንቺ ቪዲዮ የመጨረሻ ቪዲዮአችን ነው ብሎ ሀይሚዬን ጠርቶ በጣም ልቧን ሰብሯታል ማለት ነው። በጣም ያሳዝናል። በጣም ይገርማል። ያልጠበቁት ሰው እንደዚህ ይሆናል ሰው ማለት በጣም ከባድ ነው። ሀይሚዬ ቅመሟ አይክፋሽ፣ አይዞሽ ማለት ነው። እንግዲህ ሀይሚዬ ጀግናዋ ማለት ነው። በጥፊ አጭለዋላይ ማለት ነው። አንተ ማን ስለሆንክ ነው እኔ ልትጎዳና ግን የምትችለው ብላ እንግዲህ በጥፊ አጩላው ሰደዋል ሄዳለች ማለት ነው። ሀይሚዬ እንግዲህ መልካም ህይወት ይሆንልህ፣ ቀረሁብህ እንጂ አልቀረህብኝም ብላው እንግዲህ መልካም ህይወት ይሆንልህ ብላ አሰናብተዋለች። በጥፊ ቀምሳ ማለት ነው። አንድ የመጥፊ ትትለው እንዴት ነው የሚያስደነግጠው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ስትተረፍረፍ ይበልኝ። በየዓለም አድራሻ ሁላ ያላችሁ ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ የማርያምዬ ቅመሞች ከልብ ከልብ አመሰግናለሁኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። አዲስ ቪዲዮ እንግዲህ ሀይሚዬና ብሩኬ ናቸው ማለት ነው። እንግዲህ ብሩክዬም ለቅመሟ ደውዬላት እንግዲህ የኔና የሀይሚ የመጨረሻ ቪዲዮ ዛሬያችን ነው። ታሁን በላይ እኔና ሀይሚ አንገናኝም፣ የመጨረሻችን ቪዲዮ ነው። ቤተሰቦች እንሰናባበታችሁ ብዬ መጥቻለሁኝ። እንግዲህ ሀይሚዬ ጋርም ደውዬላታለሁ፣ እሷንም ልሰናበት እናንተንም ልሰናበት ብሎ እንግዲህ ብሩክዬ በጣም እንትን ብሏል ማለት ነው። እንግዲህ ያላሰበው ጥፊ ሀይሚዬም አንድ የጥፊ አቅምሰዋለች ማለት ነው። ለእንደዚህ አይነት ወንድ ይገባዋል ከዚህም የበለጠ ማለት ነው። የሰው ልጅ አምኖት ቀብሮት ህይወቴ ብሎት ያምሮት ግን እንደዚህ መሆን አስፈላጊ አይደለም። ሀይሚዬ እንግዲህ ተምንም ተምንም በላይ ልቧ ተሰብሯል ማለት ነው። ሀይሚዬ ቅመሟ አይዞሽ፣ ሁሉም ያልፋል፣ የማያልፍ ነገር የለም ማለት ነው። አንቺ ብቻ አትግፊ። ተገፍቶ የሆነ ያለ ሰው መጨረሻው እንትን ይላል። ብቻ አንቺ ገፊ አትሁኚ፣ አትግፊ። ያንን ሰው አንጉዳ፣ ገፊ አንሆን እንጂ ሁሉም ነገር ለበጎ ነው፣ ይስተካከላል ለወደፊታችን ማለት ነው። ግን ብሩኬ እና ማለት ነው ሀይሚዬ እንግዲህ ብሩክዬን በጥፊ አጭለዋለች ማለት ነው። በጥፊ ስትመታው በጣም ሁላችንም ነን የደነገጥነው። እንደዚህ አይነት ወንድ ይገባዋል ማለት ነው። እንደዚህ አይነት ወንድ ማለት ነው ሴትን ዝቅ የሚያደርግ ለሴት ልጅ ክብር የሌለው ወንድ ያው ከዚህም የበለጠ ይገባዋል ማለት ነው። እንግዲህ ሀይሚዬ የልቧ ካውያ ግርግጥ ይወዳታል፣ ያከብራታል። ሁሉም ነገር prank ነው እናውቃለን፣ ግን ይበቃል፣ እዚህ ጋ ያቁም። ሀይሚዬ በሁለት እንትን እያላችሁ ቅመሟን እየጓዳችሁ ነው። እርግጠኛ ነኝ በዛሬ ቪዲዮ የይቅርታ ቪዲዮ እንደምመጡ ተስፋ አለን። የዛሬ ቪዲዮ ደግሞ በጉጉት የምንጠብቀው prank ነው። ቤተሰብ ይቅርታ ሀይሚዬ ይቅርታ ብለህ ተንበርክከህ ቅመሟን ይቅርታ እንደምትጠይቅ ተስፋ አለን። እርግጥ ብሩኬ እንግዲህ ቅመሟን እየተበቀላት ይገኛል። እንግዲህ ቅመሟን ብትበቀልህ ዋይም ብትበቀልህ እንግዲህ ይህን ያክል አልተበቀለ እንትን አላለችህም። 2 ቀን ነው 3 ቀን ነበረ። የእናንተ ግን ሳምንት እየሞላው ነው ማለት ነው።
በሁለት የምር የምር ጎዳቸዋ ቅመሟ። ስለዚህ ይበቃል። እኛ ሴት ልጆች ደግሞ ትንሽ ነገር ነው የሚበቃን። Prank ነው ቢሆን ራሱ prank አይደለም ብለን ራሳችንን እንጎዳለን። እኛ ሴቶች ደግሞ ሁሉም ነገር እንትን አንልም ማለት ነው። የምንወደውን ሰው በእንደዚህ አይነት መልኩ ትናየው በጣም ይከብዳል፣ በጣም ያማል። እና ቅመሟዬን ዛሬ ይቅርታ እንደምትሏት አንተም ጽዬም ይቅርታ እንደምትሏት ተስፋ አለን። የይቅርታ ቪዲዮ ዛሬ በጉጉት እንደምንጠብቅ ተስፋ አለን ማለት ነው። እንግዲህ prank ኡ እዚህ ጋር ይጠናቀቃል፣ ይበቃል ማለት ነው። ሀይሚዬ እየተጎዳች ቅመሟ እየተጎዳች ነው ማለት ነው። እንግዲህ እሷ ሀይሚዬ ደግሞ ዞር ብለህ ታሁን በላይ አይኔን እንዲያታዩ አይንህን ማየት አልፈልግም፣ እንዲያንተ ያለው ሰው ለእኔ አያስፈላጊ አይደለሁም፣ ርካሽ ሴት አይደለሁም። ስለዚህ ታሁን በላይ አታስፈልገኝም ብላ እንግዲህ አንድ ጥፊ አጩላው ሀይሚዬም ሄዳለች ማለት ነው። ሀይሚዬም ታያችሁት share ያደረገችው መልካም ህይወት ይሆንልህ፣ እንዲያንተ ያለው ወንድ ለእኔ አስፈላጊ አይደለም ብላ እንግዲህ ሀይሚዬም ልቧን ተሰብራ ሄዳለች ማለት ነው። ምክንያቱም በሁሉም ቪዲዮዎች ላይ እንደዛ ነበር ለሷ ያላትን ቦታና ለሱ ያላት እንትን ማለት ነው። ግን ትናንትና ልቧ በጣም ተሰብሯል። የሌለ ነው ልቧ የተሰበረው ከምንም በላይ ላለሁኝ ቅመሟ አይዞሽ፣ ሁሉም ነገር ያልፋል በሚባለው ማለት ነው። አይዞሽ እንግዲህ እየተበቀሉሽ ነው። እርግጥ ሁለታቸውም እየተበቀሉሽ ነው እንጂ ሀይሚዬ ብሩኬ ጠልቶሽ ምናምን አይደለም፣ prank ነው። Prank ኡ ደግሞ ይጠናቀቃል። Prank ኡ ደግሞ ይጠናቀቃል ብለን ተስፋ አለን ማለት ነው። ግን ሁሉም ነገር የዛን ሰዓት ሀይሚዬ ብሩኬን prank ስታደርገው ብሩኬ በሁሉም ነገር በትዕግስት ነበረ ሁሉም ነገር ተቋቁሞ ያሳለፈው፣ ፈተናዎቹን ያሳለፈው። ሀይሚዬ ግን በትንሽ ነገር ብሏል እኮ፣ ጠብቁ፣ በቅርብ ነገር እበቅልላችኋለሁ ጠብቁ ብሎ ተናግሯል። ሀይሚዬ ግን በጣም እንትናለች፣ በጣም ተበሳጨች፣ በጣም ተጎዳች። ምክንያቱም የህይወት ያለችው የሬኒያ ሰው እንደዚህ ያደረጋት prank ነው ብላ እሷ ራሱ አላሰበኝም መጓዳቷን እንጂ ማለት ነው። እኛ ሴቶች የምንወደውን ሰው ይጎዳን በጣም ልባችን ይሰበራል ማለት ነው ከምንም በላይ። ምክንያቱም የኛ ያልነው ሰው ሁሉ ነገራችን፣ ህይወታችን፣ የህይወት አጋሪያችን ብለን ያሰብነው ሰው በእንደዚህ አይነት ሲመጣ prank ነው ብለን ራሱ ዘወር ብለን አናስብም ማለት ነው። እውነት ነው የምንለው። ብሩኬ ግን እንደዛ ይባል እንደዛ ይባል ሁሉም ነገር በትዕግስት አሳልፎ መጨረሻ ላይ prank ነው ተብሎ ፈተናውን አልፏል። 100% ውጤታማ ሆኗል ማለት ነው። ሀይሚዬ ግን ፈተናውን ልትወጣው አልቻለችም ማለት ነው። በጣም ተጎድታለች፣ እየተጎዳችም ነው ያለችው። ላንተ ብላኝ እንጂ እኔስ ትምህርቴንም ታሁን በላይ አልማርም ቤተሰቦቼ ጋር ሄዳለሁ ብላለች። እንግዲህ ወደ ቡታጅራ ልትመለስ ነው ሀይሚዬ ማለት ነው። እዚህ አንተን ትያልኩኝ መማር አልችልም ቤተሰቦቼ ጋር ቡታጅራ እመለሳለሁ እያለች ነው ሀይሚዬ። ቅመሟ ትምህርትሽን ተማሪ። ሁለቱም እንግዲህ ተባብለው እየተበቀሉሽ ይገኛሉ ማለት ነው። ብሩኬም ነጽ ማለት ነው። ግን ብሩኬ ይሄ ታንተ አይጠበቅም። ቅመሟን ይቅርታ ጠይቃት። ሁልጊዜ እያስቀየምካት እያስቀየምካት ልቧን እየሰበርካት ትመጣለህ ማለት ነው። እሷ ግን በጣም ልቧ ስለተሰበረ አንድ ጥፊ አቅምሳህ አንድ ጥፊ ተመታህ ሄደሃል ማለት ነው። እንግዲህ ያችን እያከክ ትኖራለህ ማለት ነው። ሀይሚዬ ትዝ ትትልህ ጥፊዋ ትዝ ትላለች ማለት ነው። እንደዚህ አይነት ወንድ ለእንደዚህ አይነት እና ብዙ ትምህርቶች አሉት ማለት ነው። ለህይወት አጋራችን ምን አይነት ወንድ ነው ብለን እኛ ራሱ ብዙ ነገሮች ማየት አለብን። ምን አይነት ሰው ነው ማሬ ፍቅሬ የሆነ ስላለ ብቻ የህይወት አጋር ይሆናል ብቻ ለማለት አይደለም። የህይወት አጋሪ ብዙ ነገሮች ያስፈልጉታል። መፈተን ግዴታ ነው። ሀይሚዬ እንግዲህ ፈትናው ነበረ። ፈተናውን አልፎላታል። እሷ ግን እየተፈተነ ትገኛለች። እሷ ግን ፈተናውን ልትወጣው አልቻለችም። ምክንያቱም ደግሞ መጥፎ ነገር ነግራት አይሆን ለትዳር ወይም ለፍቅር ታቶን ታኮን ያን ያለ አይደለ ስለምትወዱ እንደዚህ ሲናገሯት በጣም ከፋት፣ በጣም ተሰማት ማለት ነው እንጂ ሌላ ነገር ተመኝታ ወይም ሌላ ነገር ወንድ ልጅ እንትን ብላ አይደለም። ግን እኛ ሴቶች በጣም የምንወደው የህይወት አገራችን ብለን እንደዚህ አይነት ቃል ሲናገረን ህይወት አለን ታንቺ በኋላ እንደዚህ ትላት ማለት ነው። በጣም ነው የሚሰበረው ማለት ነው። በጣም ምክንያቱም ያልጠበቅነው ነው፣ አምነነው ቀብረነው ማንነታችንን ተናግረን ማንነታችን እንደሱ ሆነን እንደዚህ ያደርገን በጣም ልባችን ይሰበራል። አንችልም፣ ለምን እንደሆነ አላውቅም። እና እንግዲህ ሀባይቦችዬ ዛሬ እንግዲህ ብሩኬ የይቅርታ ቪዲዮ እንደሚሰሩ፣ እሱና ነፂ ሀይሚዬን ተንበርክከው ይቅርታ እንደሚጠይቁ ተስፋ አለን። የይቅርታ ቪዲዮ በጉጉት እንጠብቃለን ማለት ነው። እኛም በጠበቃችን አይቀርም። ሀይሚዬም በቃ ተጎድታለች፣ ይበቃታል ማለት ነው። እየተጎዳይን አለችው የምር ነው። ሳታለቅስ በጣም አሳዘነች። ትክል ብላ ድብና ታታለቅስ በጣም አሳዘነችኝ። እኔ የሴት ልጅ እንባ ትትረግ ማንኛውም ምንም ሆነ ድራማም ሆነ ምንም ሆነ ምንም ሆነ የሴት ልጅ እንባ ትትረግ ማየት አልወድም። በጣም ይከፋኛል። ማነው ሴትን ትትሆን የምሬ ነው። በቃ ድራማም ይሁን ምንም ይሁን ነገር ይሁን ምንም ነገር ይሁን ለስራም ይሁን ለምንም ይሁን ግን ሴት ልጅ ትታለቅስ በድራማም ሆነ በእውነትም ሆነ ትታለቅስ አልወድም። በጣም የሆነ ነገር ይከፋኛል። ትናንትና የመጀመሪያ ጊዜ የነፂን ድራማ ላይ በጣም አስለቀሰች። እንደዛ አድርገው ምንም ታታረግ እንደዛ አድርገው በጥፊት ይመታት በጣም አስለቀሰች ማለት ነው። በጣም ለዛ ነው ድራማ የምጠላው። እና ሀባይቦችዬ ይህን ይመስላል። ለቻናሌ like፣ subscribe እያረጋችሁ አበረታቱኝ። Subscribe እያረጋችሁ ለምታበረታቱ ደግሞ ከልብ ከልብ አመሰግናለሁኝ ማለት ነው። እና ቅመሟ እያታልቅሽ እንላለን። ዛሬ በቪዲዮ ነው መመጣላችሁ ኢንሻአላህ። በሌላ ቪዲዮ ውስጥ የምንገናኝ እምዬ ሀገራችንን ሰላሟን አንድነቷን አላህ ይመልስልን። ሁላችንም በዱዓ በጸሎት አንረሳሳ። እምዬ ሀገራችን ዙሪያ መግቢያችን ናትና የሰው ሀገር የሰው ነው። ዙሪያ መግቢያችን እምዬ ሀገራችን ናትና ማለት ነው። የሰው ሀገር ጊዜያዊ ውበት ነው ማለት ነው። ሀገራችን ግን እንደፈለግን ወጣ የምንልባት እምዬ ሀገራችን ናትና ሰላሟን አንድነቷን አላህ ይመልስልን። ሁላችንም በቻልነው አቅም ዱዓ እናድርግ ማለት ነው። አላህ ነጻነቷን አላህ ያወጣልን። የምናውቃትን የድሮ ኢትዮጵያን አላህ ይመልስልን ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ የማዳም ቅመሞችዬ ደግሞ ከልብ ከልብ አመሰግናለሁኝ። በያላችሁበት አላህ ይጠብቃችሁ። ሰላም ሁኑልኝ። Bye bye። እና ሀባይቦችዬ ይቅርታ እንግዲህ በመካከል እንግዲህ እኔ ቪዲዮ ለመስራት እየተቸገርኩ በመካከል እንደዚህ እየተጠራሁኝ ወይም ሴትዮዋ እየጠራችኝ ተቸግሬ ነው እንዲያረፍድ። ሁላችንም የራሳችን ነጻ የራሳችን ማንነት አላህ ይስጠን ማለት ነው። የተማዳም ኩሽና ልባችን ራሳችን ተሳክቶ ተማዳም ኩሽና አላህ ያውጣን ማለት ነው። ወላሂ በጣም ከባድ ነው። ማዳም ቤት ሆኖ መስራት በጣም ከባድ ነው። እንደዚህ እንደዚህ ተቸግረን ነው ዩቲዩብ ላይ ገብተን ዩቲዩብ ላይ የምንዘፈዘፈው እንደዚህ አይነት ነገሮች ስለተቸገረን ነው እንጂ ወደን አይደለም። በጣም ከባድ ነው። እስቲ ለበጎ ነው በሚለው እናያዘውና ሁሉም ነገር ያልፋል፣ እስከሚያልፍ ያለፋል ይባል የለ በሀገራችን አባባል። እና እስቲ ሁላችንም ብቻ መጀመሪያ ሀገራችንን ሰላም ታደርገልን ሁላችንም ለሁሉም ነገር እንበቃለን ማለት ነው። በስደት ዓለም እያለን ደግሞ ክፉ ነገሮች አይንካን፣ ከክፉ ነገር አላህ ይጠብቀን። ከመልካም ሰዎች ጋር አላህ ይሆነን፣ ከመጥፎ ሰዎች ጋር አላህ ይጠብቀን። በአሁኑ ሰዓት ደግሞ ጊዜው ሰው አስፈርቷል ማለት ነው። እና ይህን ይመስላል ውጭዬ እላለሁኝ። ግን subscribe አድርጉ እስቲ 5000 አስገቡኝ። አይከፈልበት ሰው 100,000 ይገባል። እኔ 5000 ለመግባት የ9 ወር ነፍሰ ጡር የቀረሁኝ ማለት ነው። መቼ እንደምገላገል አላውቅም። እስቲ 5000 subscribe አስገቡኝ። 100 ምናምን ናት የቀረችኝ ማለት ነው። ኧረ 200 ምናምን ነው መሰለኝ። 5000 አስገቡኝ ማለት ነው። አይከፈልበትም። መልካምነት ለራስ ነው፣ ለማንም አይገኝም። የማዳም ቅመሞች እና እርስ እንተጋገዝ፣ እንተካከስ። እርሳችን ታይዘን ታደግ የበደረስን ነበር ማለት ነው። ያሰብነው ቀርቶ ያላሰብንበትም ደረጃ እንደርሳለን። ስለዚህ ራሳችንን እንገዳደፍ፣ ሰዓትም ምንም ምንም ያለን እንገዳደፍ፣ አንድነት እንሆን ማለት ነው። የላ ሀባይቦችዬ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ